Microsoft Excel ዋነኛው ጥቅሙ ምንድን ነው? የሰራነውን ስራ ኮምፒውተር ላይ ማስቀመጥ መቻላችን ነው። አድርጎ ማስቀመጥ። Save ለማድረግ ላይ ገብቼ save ማለት እችላለሁ። ወይም start toolbar ኡ ላይ ምን አይነት ምልክት አለች? ምልክት አለች። እቺ ምን ናት? ማድረጊያ ናት። እዚህ ላይ ባረግ save የሚለው dialog box ይመጣልኛል። Save ማድረጊያው dialog box ሳስቀምጥ ግን መጀመሪያ የት ውስጥ ነው የማስቀምጠው? ላይ ነው? Floppy ላይ ነው? Hard ላይ ነው ወይስ desktop ላይ ነው? መኖርብኛል። ስለዚህ የምመርጥበት ቦታ እቺ ነው። በዚች ነው click አድርጌ የምመርጠው። Drop down button፣ drop button ትባላለች። አንዴ click አደርጋለሁ። Click አደርግ አማራጮች ይሰጠኛል። እዚህ ውስጥ desktop የምትፈልገው ላይ ነው፣ D ላይ ነው። ይሄ hard disk ኡ ከሁለት ስለተከፈለ ነው። ወይ CD drive ላይ ነው። እስቲ ማስቀመጥ የፈለኩት ላይ ነው፣ D drive ላይ ነው። Click ላድርግ። እኔ ፋይል ማስቀመጥ የፈለኩት folder ውስጥ አድርጌ ነው። እነዚህ ቢጫ የምታያቸው ነገሮች በሙሉ folder ኦች ናቸው። ስለዚህ folder ውስጥ ለማስቀመጥ click አደርጋለሁ። እቺ folder ጠሪያ ናት። Click። እስቲ folder name ኡ፣ folder ስሙ pay ይባል፣ PAY፣ okay ስለው ተመልከቱ ላይ ያወጣዋል። እዚህ ላይ ምን ልጻፍ? እዚች ጋር click አድርጌ በ backspace ማጥፋት እችላለሁ፣ ወይም ላዩ ላይ drag ማድረግ እችላለሁ። ከዛ space ስለው ይጠፋል። ለምሳሌ ቻርቲውን ጻፍኩ። ነገር ሌላ ሰው ከፍቶ እንዳያነብብኝ በ password መደበቅ ፈለግኩ፣ በ password ማሰር ፈለግኩ። ስለዚህ ምን ላድርግ? General options ምትላለች፣ እሷ ላይ click ሳረግ password መጻፍ ያመጣልኛል። Password እስቲ 123 ልበለው። እዚህ ላይ እንደምታዩት ያደረገው የጻፈው dot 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 ነው ያደረገው። ለምንድን ነው? ሰው እንዳያነበው ነው። Okay፣ ድገም ይለኛል። መድገም ይኖርብኛል። ራሱን 1 2 3 ነው። ካፒታል ከጻፍ ካፒታል፣ ለምሳሌ በ letter ወይ በጽፌ ቢሆን small letter ከጻፍ small letter፣ capital letter ከጻፍ capital letter ነው መጻፍ ያለብኝ። ካለው እንዴ።